ሰላም ከሌለ መኖር አይቻልም። እድገት አይኖርም፣ አንድነት አይኖርም። ሁሉም በሰላም ቁልፍ ውስጥ ነውና ሁሉም ለሰላም መቆም አለበት፣ ትንሹም ትልቁም። ሰላም ለትልቁም ለትንሹም ለአዛውንትም ለሁሉም ስለሚጠቅም ሁሉም ማህበረሰብ፣ መላው የአፋር ሕዝብ፣ መላው እዚህ ከኛ ጋር ያለው ኢትዮጵያውያንም፣ መላው የኢትዮጵያ ሙስሊሞች ለሰላም መቆም አለበት። ለምን አንዱ ስላጠፋ ያጠፋውን ማስተካከል እንጂ አንዱ ስላጠፋ ሁላችንም እናጠፋለን የሚል ነገር ለሀገርም ለሕዝብ ሙስሊምም ስለማይባጅ ስለማይጠቅም ሁሉም የሰላም ዘብ መሆን አለበት።
ኢትዮጵያ ላይ የሃይማኖት መከባበር፣ የሃይማኖት አንድነት፣ በሃይማኖት ዙሪያ ላይ እስከዛሬ በኢትዮጵያ ላይ የተፈጠረ ነገር ቢኖር ሁሉም ሃይማኖት ሙስሊምም ክርስቲያንም አብረው ተከባብረው አብረው እየበሉ አብረው እየጠጡ ያሉበት ሃይማኖት ውስጥ ነው ያለው። ግን አሁን በአንዳንድ አካባቢ ላይ የምንሰማቸው ነገር ላይ አንዱ የአንዱን መቃጠል ለምሳሌ እና እኛ እንደ ኢስላም ራሱ ስናስበው እስላም ላይ አንድ አሁን ለምሳሌ እስላም ላይ መስጊድ ቢያቃጥል አላህ ሱብሓነሁ ወተዓላ ቤተክርስቲያንን ሂደን ደግሞ መስጊድ ተቃጠለ ብለን ቤተክርስቲያንን መቃጠል ደግሞ አይፈቅድልንም። ምክንያቱም አንተ መስጊድን የራስህ ሃይማኖት ቦታ አለን፣ እነሱ የራሳቸው ሃይማኖት ቦታ አለ። ያን ነገር የሚፈጥረው በክርስትና ራሱ ሂዶ የሰው መስጊድ የሰው ጸሎት ቦታ አቃጥሎ የሚል የለም። ግን በጀርባው ላይ የተደበቁ የተለያዩ የሆነ የፖለቲካ ምስጢሮች ሊኖሩ ይችላሉ። በዚህ ሁኔታ ላይ ሰዎች ተረጋግተው እንደገና መንግስት ደግሞ ይህን ነገር መፍትሄ እስከሚሰጥ ድረስ ተረጋግተው ይህን ወንጀል የሰሩ ይህን ጥፋት የሰሩ ታድነው ለመንግስት እንዲቀርቡና የቀረቡ ሰዎችን ደግሞ መንግስት በአስቸኳይ መፍትሄውን ወንጀለኞችን ለህዝብ ግልጽ እያደረገ የሆነ የራሱ መፍትሄ እየሰጠ ቢሄድ ሀሪፍ ነው።
በተለይ የሃይማኖት ተቋሞች ጋር የተያያዙ ግጭት ቀስቃሽ ተግባሮችና ማነሳሳቶች እጅግ በጣም የተወገዙ ናቸው። የሃይማኖት ተቋሞችን ማቃጠል፣ ህጻናቶችን መግደል፣ ሴቶችን እንደዚሁ ማሳደድና መግደል እጅግ በጣም ጸያፍና የተወገዙ ተግባራቶች ናቸው በሃይማኖት ማለት ነው። ስለዚህ ከዚህ አንጻር ሰዎች ሊያግታቸውና ሊያርማቸው ወይም ሊጓዙበት የሚችለው በስሜት መሆን መቻል የለበትም። ትልቁ ነገር ማለት ነው። ስሜት አጥፊ ነው። እንዲሁ ደግሞ ተስፋ የቆረጡ ሰዎች የሚፈጽሟቸው ተግባራቶች አሉ። በተለይ የሽብር ነገር ተግባራቶች አብዛኛው ከታዩ ሰዎች ተስፋ ሲቆርጡ፣ ሲጨልምባቸው፣ ግራና ቀኛቸው ማየት በማይችሉበት አጋጣሚ የሚፈጽሙት ተግባር ነውና ይሄ ስሜታዊ ሆኖ የሚፈጸሙ ተግባራቶች ሃይማኖታዊ እንዳልሆኑ ሁላችንም መገንዘብ መቻል አለብን።
በአሁኑ ሰዓት በሀገራችን ኢትዮጵያ የተከሰተው የሃይማኖት ግጭቶች አሉ። ይሄ ደግሞ የፖለቲካ ሴራ ስለሆነ ሃይማኖት ማለት ሰላም ስለሆነ ባሉበት አካባቢ ላይ በሰላም ዜጎች ወጥቶ ሃይማኖታቸው የሚያከብሩበት መንገድ መመቻቸት አለበት። በአማራ ክልል አሁን በጎንደር አካባቢ የተከሰተው ግጭት የክርስትና እምነት ተወካዮችን ሃይማኖቱ አይወክልም።